በሰማይ በሩሲያ ድሮኖች ሲታረስ የከረመው የዩክሬን ምድር ከገጸ ምድሩ በታች ያለው የከበሩ ማዕድናት ለአሜሪካ ጥቅም ታርሰው ሊወጡ የተፈረደባቸው ይመስላል። የዩክሬን ባለስልጣን በሚሊዮን ዶላር ግምት ያለውን የማዕድን ሀብት ለአሜሪካ አሳልፎ ለመስጠት መስማማታቸውን የሚገልጹ መረጃዎች መውጣት ጀምረዋል። ከጦርነቱ ማግስት ዓለም ስለ ዩክሬን ይጸልይ ያሉት ባይደን ከነጩ ቤተ መንግስት ተሰናብተው ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት ሲመጡ ለዩክሬን ሰማይ የተደፋባት ሆኗል። ትራምፕ ከተጠበቁትም በላይ በዩክሬን ላይ ጨክነዋል የሚሉ ተንታኞች በርክተዋል። ፕሬዚዳንቱ ለጦርነቱ መቀስቀስ ዩክሬንን ተጠያቂ አድርገው ሀገራቸው በቀድሞ የባይደን አስተዳደር ለዩክሬን በተሰጠው ረብጣ ዶላሮች ምትክ የዩክሬንን የከበሩ ማዕድናትን ጠይቀዋል። ይህ ቀደም ሲል በዩክሬን አስተዳደር ተቀባይነት ተሰጥቶት የነበረ ቢሆንም ዩክሬን በአሜሪካ የተዘረጋላት የማዕድን ስምምነት ጠረጴዛ ላይ ለመቀመጥ ከጫፍ መድረሷን ከባለስልጣናቷ ሾልኮ የወጣ መረጃ ጠቁሟል። እንደ ፎርብስ ዘገባ ዩክሬን 15 ትሪሊዮን ዶላር የሚያወጣ ማዕድናት ያሏት ሲሆን ከነዚህ ውስጥም 350 ቢሊዮን ዶላር ዋጋ ያላቸው ብረትና ሊቲየም ማዕድናት የሚገኙት ሩሲያ በተቆጣጠረቻቸው ግዛቶች ውስጥ ይገኛሉ። 3 ዓመት በዘለቀው ጦርነት የዩክሬን የጦርነቱ ዋነኛ ደጋፊና አጋፋሪ የነበረችው አሜሪካ እስካሁን ላወጣሁት ወጪ 500 ቢሊዮን ዶላር የሚገመት ማዕድኖችሽን አሳልፊና ስጪኝ ስትል መጠየቋን ቢቢሲ አስነብቧል። ይህ በእንዲህ እንዳለ የትራምፕ ፊት የበራላት ሩሲያ በምድሯ ካለው ማዕድን ለአሜሪካ ለመስጠት ቃል ገብታለች። ሀገራቱ የነጩን ቤተ መንግስት ሰው ለመግዛት የተሻለ ሆኖ ለመገኘት እሽቅድድም የያዙም ይመስላል። ዘለንስኪን ባገለለው የአሜሪካና ሩሲያ የሰላም ውይይት የተበሳጩ የአውሮፓ ሀገራት በርካታ ናቸው። ነገሮችን ከአሜሪካ ጥቅም መነጽር ብቻ ያሉ የሚባልላቸው ነጋዴው ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በተቆጣጠረችው የዩክሬን ግዛቶች ያሉትን ጨምሮ በተለያዩ አካባቢዎች የሚገኙ ብርቅዬ ማዕድናትን እጅ መንሻ ሆኖ ቀርቦላቸዋል። ፑቲን ይህን የገለጹት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ከዋሽንግተን የተለያዩ የጦር ድጋፍ ለማግኘት ከማዕድን ሀብቷ የተወሰነውን ለአሜሪካ እንድትሰጥ ተደጋጋሚ ግፊት እያደረጉ ባሉበት ወቅት ነው። ዩክሬን ከፍተኛ የአሜሪካ ዕዳ አለባት የሚሉት ትራምፕ ጥያቄያቸው ሰምሮ ዩክሬን ለአሜሪካ ለመስጠት የሚደረገው ድርድር በመጠናቀቅ ላይ መሆኑን አንድ የአገሪቱ ባለስልጣን ተናግረዋል። ከሩሲያ መንግስት የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ፕሬዝዳንት ፑቲን ከአሜሪካ አጋሮች ጋር የጋራ ፕሮጀክቶች ላይ ለመስራት የማዕድን ሀብቶችን ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ለአጋርነት የሚያቀርቡት የሩሲያ አዲስ ግዛቶች ሲሉ በጠቀሷቸውና ሩሲያ ከ3 ዓመት በፊት በተቆጣጠረቻቸው በምስራቃዊ ዩክሬን ክፍል የሚገኙ ማዕድናት መሆኑም አንስተዋል። ይህ እቅድ ሁለቱ ሀገራት በትብብር አልሙኒየም አውጥቶ ለአሜሪካ ገበያ በማቅረብ የማዕድኑን ገበያ ለማረጋገጥ እንደሚያስችልም አክለዋል። ከቴሌቪዥን ጣቢያው ጋር በነበራቸው ቃለ ምልልስ ትራምፕ የዩክሬንን የማዕድን ክምችት ለማግኘት የሚያደርጉትን ግፊት ያልተቃወሙት ፑቲን በማዕድናት ማውጣት ላይ የተሰማሩ ኩባንያዎችን ጨምሮ ከውጭ አጋራት ጋር ለመስራት ዝግጁ መሆናቸውን አስታውቀዋል። ፑቲን ማዕድናቱን በተመለከተ አሜሪካ ከዩክሬን ጋር ልታደርግ የምትችለው ስምምነት ስጋት የሚፈጥር እንዳልሆነ ገልጸው ሩሲያ ያለ ጥርጥር ከዩክሬን በብዙ የሚበልጥ ተመሳሳይ የማዕድናት ሀብቶች አላት ብለዋል። አዲሶቹን ግዛቶች በተመለከተም ተመሳሳይ ነው። አዲስ እየተባሉ በሚጠሩትና ወደ ሩሲያ ፌዴሬሽን በተመለሱት የእኛ ታሪካዊ ግዛቶች ላይም የውጭ አጋሮችን ለመሳብ ዝግጁ ነን ሲሉ ተደምጠዋል። የሩሲያው የአልሙኒየም ኩባንያ ሩሳል ትልቅ ማቅለጫ በተከለበት የሳይቤሪያው ክራዝኒያስክም ሩሲያና አሜሪካ የአልሙኒየም ምርት ላይ ሊተባበሩ እንደሚችሉ ጠቁመዋል። ፑቲን ቃለመጠይቅ የሰጡት የሩሲያ ካቢኔ አገሪቱን የተፈጥሮ ሀብት በተመለከተ ስብሰባ ካደረጉ በኋላ ነው። ማክሰኞ ዕለት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ እቅድ ሰፊ አማራጮችን እንደከፈተ አንስተው አሜሪካ ውድና የማይገኙት ማዕድናቱ እንደሚያስፈልጋትና ሩሲያ እነዚህ ማዕድናት በብዛት እንዳሏት ተናግረዋል። ፑቲን ይህንን አይነቱን ጣልቃ ገብነት ያሳዩት ዩክሬን የማዕድን ክምችቷን ለመክፈት ስምምነት እንድትፈጽም ከትራምፕ አስተዳደር የሚደረግባት ጫና እየጨመረ ባለበት ወቅት ነው። እንደ ኪየቭ ግምት ከሆነ 5% የሚሆነው የዓለም ወሳኝ ጥሬ ዕቃዎች የሚገኙት ዩክሬን ውስጥ ነው። ይሁን እንጂ የተወሰኑት የማዕድን ክምችቶች ሩሲያ ከ3 ዓመት በፊት በፈጸመችው ወረራ ተይዟል። አሜሪካ ለዩክሬን የሰጠችው ወታደራዊና ኢኮኖሚያዊ እርዳታ 500 ቢሊዮን ዶላር ገደማ መሆኑን በዚህ ወር መጀመሪያ የተናገሩት ትራምፕ አገራቸው የዚህን ገንዘብ ያህል የሆነ የዩክሬን ማዕድን እንድታገኝ እንደምትፈልግም ገልጸዋል። የዩክሬኑ ፕሬዝዳንት ዘለንስኪ ይህንን ቁጥር የተቃወሙት ሲሆን ከአሜሪካ ጋር የሚፈጸም ማንኛውም ስምምነት የደህንነት ዋስትናንም ያካተተ እንዲሆን እንደሚፈልጉ ተናግረዋል። ሆኖም ኪየቭ ወደ ስምምነት ለመምጣት የደህንነት ዋስትና ጥያቄዋን ትተው ይሆን? ሌላው የዓለም አቀፉ ማህበረሰብ ጥያቄ ነው። እውን ዋሽንግተንስ የበላችበትን ወጭት ረጋጭ አለመሆኗን የትኛው የጦር ሳይንስ የሚፈታው ይሆን? የአውሮፓና የዩሮ አትላንቲክ ጥምረት ምክትል ጠቅላይ ሚኒስተር ኦልጋ በዚህ ጉዳይ ላይ የሚደረገው ድርድር በጣም ገንቢ እንደነበርና ከሞላ ጎደል ሁሉም ቁልፍ ጉዳዮች መጠናቀቃቸውን ሰኞ ዕለት አስታውቀዋል። ምንም እንኳ ከአሜሪካ የተለየ አካሄድ ቢከተልም የአውሮፓ ህብረትም በተመሳሳይ ማዕድናትን ለማግኘት የሚያስችለውን አጋርነት ከዩክሬን ጋር ለመፍጠር ሀሳብ አቅርበዋል። የአውሮፓ ህብረት የኢንዱስትሪ ስትራቴጂ ኮሚሽነር ስቴፋን ሴጆርኔ ይህንን እቅድ ሁሉም አሸናፊ የሚሆንበት ሲሉም ገልጸውታል። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ከሩሲያ ጋር ዋና ዋና የኢኮኖሚ ልማት ግብይቶች እንደሚያደርጉም ቃል ገብተዋል። ፔስኮቭ በበኩላቸው ምንም አይነት ኢኮኖሚያዊ ስምምነቶች ከመፈጠሩ በፊት በሞስኮና በዋሽንግተን መካከል ያለውን ግንኙነት መደበኛ ለማድረግ አሁንም ብዙ ስራዎች እንደሚቀሩ ተናግረዋል። ፔስኮቭ የሚቀጥለው አጀንዳ የዩክሬን ቀውስ የመፍታት ጉዳይ ነውም ብለዋል። ከዚህ በኋላ በተለይ አሜሪካውያን ራሳቸው ስለተናገሩት ከንግድ፣ ኢኮኖሚያዊና ኢንቨስትመንት ትብብር ጋር የተያያዙ ፕሮጀክቶችን ግምት ውስጥ ማስገባት ጊዜ ይሆናል ሲሉም ተደምጠዋል። ፔስኮቭ አክለውም የፖለቲካ ፈቃደኝነት ጊዜ ሲመጣ ለእነዚህ ብርቅዬ ምድር ብረቶች ትብብር ክፍት እንሆናለንም ብለዋል። ጥቂቶቹ 17 አይነት ውድ የምድር ውስጥ የብረት አይነቶች ማግኔቶችን በመስራት ወደ ኤሌክትሪክ ተሽከርካሪ ኃይል መለወጥ የሚችሉ ሞባይል ስልኮችን፣ የሚሳኤል ሲስተሞችና ሌሎች የኤሌክትሮኒክስ እቃዎችን የሚፈበርኩ ናቸው። በዩኤስ የጂኦሎጂካል ሰርቬይ መረጃ መሰረት ከቻይና፣ ብራዚል፣ ህንድና አውስትራሊያ በመቀጠል ሩሲያ በዓለም ላይ አምስተኛዋ ግዙፍ የብርቅዬ ብረቶች ክምችት አላት። ዩኤስና ዩክሬን ውድና ብርቅዬ የተባሉ የምድር ብረቶችን ያካተተ የተለየ ስምምነት ለመደራደር እየኳተነች ትገኛለች የሚሉ መረጃዎችም እየወጡ ነው። ሁለቱ መሪዎች ባለፈው ሳምንት የቃላት ጦርነት ውስጥ ገብተው እንደነበር ባይዘነጋም አሜሪካ ለዩክሬን የምታደርገው የጦር መሳሪያ ድጋፍ ይቀጥል ይሆን ተብሎ የተጠየቁት ትራምፕ ምናልባት ከሩሲያ ጋር ከስምምነት እስክንደርስ ስምምነት ሊኖረን ይገባል፣ ካልሆነ ግን ይቀጥላል የሚል ምላሽ ሰጥተዋል። ስምምነት ከተደረሰ በኋላ በዩክሬን የሰላም አስከባሪ ኃይል እንደሚሰማራም ጠቁመዋል። ትራምፕ ባለፈው ሳምንት የዩክሬኑን ፕሬዝዳንት ዘለንስኪን አምባገነን ሲሉ መዝለፋቸውም የሚታወስ ነው። አክለውም ለጦርነቱ መጀመር ሩሲያ ሳትሆን ዩክሬን ናት ተጠያቂ የሚል ወቀሳ ማሰማታቸው ባይዘነጋም አጉርሽኝ ላጉርስሽ ፖሊሲያቸውን ይዘው የቀደመ ይወዳጀኛልም ሲሉ ተደምጠዋል። ይህ የሆነው የአሜሪካን ከማዕድን ሽያጭ ይገባኛል ጥያቄ ዩክሬን ውድቅ ማድረጓን ተከትሎ ነው። ዘለንስኪ በበኩላቸው የአሜሪካው ፕሬዝዳንት በተሳሳተ መረጃ ዓለም የሚኖሩ ሰው ናቸው ማለታቸውም ይታወሳል። ትራምፕ ከዩክሬን ማዕድን የሚገኘው ገቢ ይገባናል የሚል ሀሳብ የሚያነሱት አሜሪካ በጦርነቱ ወቅት ለዩክሬን ከፍተኛ ገንዘብ መጠን ያለው ድጋፍ ማድረጓን አስመልክቶ ነው። ትራምፕ ዩናይትድ ስቴትስ ለዩክሬን የሰጠችው ድጋፍ ከ300 እስከ 350 ቢሊዮን ዶላር ይሆናል ሲሉ ማክሰኞ ዕለት ተናግረዋል። ፋይናንሻል ታይምስ እንደዘገበው በዩኤስ እና በዩክሬን መካከል የማዕድን ስምምነት ቢደረስም ጉዳዩ ገና ጅማሮ ላይ ያለ ነው። ትራምፕ በዚህ ሳምንት ስምምነቱ ለመደምደሚያው በጣም የቀረበ ነው ያሉ ሲሆን ፑቲን ሰኞ ዕለት እንደተናገሩት ድርድሮች ለሩሲያ አሳሳቢ እንዳልሆኑ ተናግረዋል። አሜሪካና አውሮፓ አይናቸውን የጣሉበት 15 ትሪሊዮን ዶላር የሚያወጣው የዩክሬን ማዕድናት ከ3 ዓመት በፊት ሩሲያ ለጥቂት ቀናት በሚል ልዩ ዘመቻ ጦሯን ወደ ዩክሬን መላኳን ተከትሎ የተጀመረው ጦርነት አሁንም እንደቀጠለ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በምርጫ ወደ ስልጣን ከመጡ በኋላ ጦርነቱ የሚቆምበት መላ እየተፈለገ ይገኛል። ይህን ተከትሎ ለዩክሬን ዋነኛ የጦር መሳሪያና ገንዘብ ድጋፍ አድራጊ የነበረችው አሜሪካ ድጋፏን አቁማለች። ፕሬዝዳንት ትራምፕ አሜሪካ ለዩክሬን ለሰጠችው በ100 ቢሊዮን ዶላሮች መልሽልን አሊያም ማዕድንሽን ስጭኝ የሚል ቀጥተኛ ጥያቄ በሩሲያ የሚፈታም ይመስላል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የፕሬዝዳንት ትራምፕን ጥያቄ ውድቅ ቢያደርጉም ከቅርብ ጊዜ ወዲህ መሬት አይንካን የሚሉት አሜሪካና ሩሲያ የማዕድን ማውጣቱን ወደ መስማማቱ ይመስላሉ። ይህም በፖለቲካ ቋሚ ወዳጅም ቋሚ ጠላትም የለም የሚለው ብሂል ቤት የመታ ከመሆኑም በላይ የስጠኝ ልስጥ ዓለም መሆኑንም አስመስክረዋል።